የሚለው ሁሉም ወንድ ይወደዋል። ና ወንድ ሆኖ አላህ ስብሓነሁ ወተዓላ አስተካክሎለት ዱንያን ሰጥቶት፣ መኖሪያ ሰጥቶት፣ ብር ሰጥቶት ሁለተኛ ሴት ማግባት የማይፈልግ አለ ብዬ አላስብም። እሱ simple, okay።
ስንት percent ይሆናል ብለሽ ታስቢያለሽ?
ከወንዶች
አግብቶ ሌላ ሚስት ማግባት ኒካ ማድረግ የሚችል?
80% ይፈልጋሉ ወንዶች።
80? በጣም በጣም እንትን አደረግሽው እንዴ! እኔ ከ90 በላይ ነው የማስበው። 10 ሰው ብትጠይቂ ሁለተኛ ሚስት ማግባት ትፈልጋለህ ወይ ብለሽ ብትጠይቂው ዘጠኙ በጣም ይላል። ግን አላልኩም፣ እኔ የለሁበትም።
መንሱር፣ ዓለም አቀፍ አሁን ሴቶችና የወንዶችና የሴቶች ቁጥር ብዛት ጥናት ተደርጎ ከ2 እጥፍ በላይ እንደሆነ ታውቃለህ?
ሴቱ?
አዎ።
አላህ ለዚህ ነው ገባሽ አራት አንድ ብሎ የፈቀደው።
ሸሪዓችን እኮ ያማረና አላህ ስብሓነሁ ወተዓላ የሚሆነውን ሁሉ አዋቂ የሆነ ጌታ ነው። አንድ ነገር ልጠይቅህ፣ እህትህ ወይ አንተ እህት ይኖርሃል።
Thank you. Tap tap አድርጉ።
እየያዘው ስለሆነ ነው። እሺ ያጀማ፣ እህት ይኖርሃል። ለምሳሌ እህት አንድ ሰው ይኖረዋል። እህቱ okay የማይሆን ነገር ውስጥ ገብታ በሌላ ነገር ውስጥ ከምትሆን much better respect ባለው ሰው ተጋብታ ብትኖር ይመረጣል። አንድ ነገር ሁለተኛ ሆና።
ሁለተኛ ሆና? አንድ ጥያቄ ልጠይቅሽ please። As a Muslim sister, as a Muslim sister.
አንድ ሺ አንድ እቺን ልጨርሳት። ይኸውልህ መንሱር፣ ብዙ ሰዎች አሁን አግብተው የሆነ ቦታ ላይ ሲሄዱ አላህ ስብሓነሁ ወተዓላ የከለከለውን በዚና ለአመት የሚጨመላለቁ ብዙ አይነት ሰዎች አሉ። አላህ ስብሓነሁ ወተዓላ ደግሞ የሰው ልጅ ዚና ውስጥ እንዳይገባና አመንዝራ ውስጥ እንዳይገባ ያቺ እዛ ጋር የሚያገኛት ሴት ወይም የሚቀልድባት አብሯት የሚተኛው okay አያገባትም እኮ already ትዳር ስላለው። ያ እንዳይሆን ያቺን ሴት በስነ ስርዓት አክብሮ ኒካህ አስሯት ለሴት ልጅ እኮ የተደረገ ክብር እኮ ነው ይሄ በትክክል ስታስበው። አሁን አንተ እኔ explain ሳደርግልህ እንደዚህ አይነት ሴቶች አሉ የሚለውን እንጂ አላህ ስብሓነሁ ወተዓላ ይሄን ያደረገው ለሴት ልጅ ክብር ነው። ምክንያቱም ሴቶችን ተጠቅመው ዝም ብለው ጥለዋቸው የሚሄዱ ስላሉ you see። ያቺ ሴት ግን በስነ ስርዓት በትዳር ከተጋባች respect አድርጓት የሚያስፈልጋትን ነገር ያደርጋል ነው አይደለም? እንደዛም እኮ ብዙ በሽታ እኮ የሚመጣው እኮ በዛ የተነሳ ነው። ይሄንን ነው ልል የፈለኩት። ስለዚህ ሸሪዓ ያዘዘው ለዱንያም ለአኺራ የሚጠቅመንን ነው ለማለት ፈልጌ ነው።
እስቲ አንድ ወንድ ሁለተኛ ሚስት ቢያገባ disadvantage ኡን ብዙ አውርተሽኛል። ቢያገባ ሁለተኛ ሚስት advantage ኡን ንገሪኝ። አላህ ፈቅዶለት፣ አላህ አቅም ሰጥቶት።
የወንዱን ልጅ advantage እናንተ ናችሁ ወንዶች የምታውቁት።
አይ እንዲያው አየሽ፣ ፊትሽ ሁሉ ተቀያየረ። ለዛ ነው እኮ አንቺ ጋር ማውራት እኮ አይቻልም።
ወላሂ መንሱር አልተቀየረም። Advantage ኡን አግኝቶ ቢያገባ ብለህ ስትጠይቀኝ የወንድን advantage ኡ ምን እንደሆነ የሚያውቀው ወንድ ነው። Okay.
No, እንዲሁ አንቺ ከቁርአንም ከ logically ም እንዲሁ ከማህበራዊ ኑሮ አንድ ወንድ ልጅ አንቺ አሁን ለምሳሌ አስዬ
ያቺ ሴት ተንከባክቦ ከያዛት፣ ይኸውልህ ሐቋን ሳያጎድል ተንከባክቦ ከያዛት፣ ገባህ? ሰተራት አልሰተራትም? ሰተራት እኮ ነው አይደለም?
ሰተራት። እሺ፣ አንድ ተሰተረች፣ ሁለተኛ?
ተሰተረች። ሁለተኛ ደግሞ ክብር አላት ያቺ ሴት፣ ትወልዳለች። Okay ትወልዳለች።
ሁለት።
ሁለት ነው። ይሄም ደግሞ ማለት ነው። ሶስተኛ ደግሞ እንግዲህ በእሱ ስር እሱ ደግሞ ደህና አርጎ የሚይዝ መያዝ ከቻለ ደግሞ በራሷ እንድትብቃቃ አደረጋት። ከቤተሰቦቿ ወጥታ ማንንም ሰው እንትን ሳትል በራሷ እንድትኖር አደረጋት። ይሄ እኮ ትልቅ ነገር እኮ ነው። አንድን ሴት መሰተር ማለት።
ያስቀመጥሻቸው ሁለት ነገሮች እጅግ በጣም ለ life የሚጠቅሙ ትላልቅ ነገሮች አሉ። እኔ አሁን ብዙ ባለትዳር ሴቶችን comment ላይ ምናልባት እያየሁ ስለሆነ ፈርቼ ነው እንጂ ወላሂ advantage ኡን ከ10 በላይ ላስቀምጥልሽ ይችላሉ። ነገር ግን አሁን የተናገርሽው
Advantage ኦች፣ እኔ ባለትዳር ነኝ አይደለም መንሱር፣ አንድ ነገር ንገር። ቅድም ያመጣቸው advantage ኦች it doesn't make any sense። ቅድም ያመጣቸው
አየሽ፣ አፈረስሽ ሁሉንም ነገር። ፈረሰ በቃ።
No.
አየሽ?
ሴት ልጅ ይኸውልህ፣ የሴት ልጅ አቅም አለ። ይኸውልህ ሴት ልጅ አቅም አላት። አቅሟ አሁን አንድ ማንኛውንም ሴት ብትጠይቅ ልጇን እራሷ በጥርሷ ይዛ ማሳደግ ትፈልጋለች እንጂ ልጇን ሌላ ሰው ጋር ጥላ መሄድ የምትፈልግ ማንም ሴት የለችም።
ምን አለበት ሁለተኛ ሚስት መታ ብታግዛት? ምን ችግር አለው?
ብዙ ነገር ያስባሉ። እንደዛ ወይ አንተ ደግሞ የሴት ልጅ እኮ ውስጡ ያለውን ነገር ኢብሊስ የማያውቀው አለ። አንተ ሴት እንደ ወንድ መሰለች እንዴ? ወንዶች እኮ የዋሆች ናቸው። ሴት ልጅ እኮ እንደዛ አይደለም። እኔ ሴት ነኝ እኮ፣ እውነታውን ነው የምነግርህ መንሱር፣ ገባህ? እውነታውን ነው የምነግርህ። ግን ምንድን ነው፣ አዎ ሴቶቻችን መሰተር አለባቸው። ወንዶችም ደግሞ የሚችሉ ከሆነና በአድል ማኖር የሚችሉ ከሆነ ሴቶችን ማግባታቸው ጥሩ ነው። ነዓም፣ ይህ እኮ ሸሪዓ የፈቀደው እኮ ለምንድን ነው? ችግሮች እንዳይመጡ እኮ ነው። እቺ ሴት ሌላ ችግር ላይ እንዳትወድቅ እኮ ነው። ስንት ሴቶች የሉም እንዴ ብዙ ነገር ላይ የወደቁ፣ ብዙ ነገር ላይ የወደቁ አሉ እኮ። ስንት ወንዶች የሉም እንዴ ማግባት እየቻሉ፣ ኒካህ ማሰር እየቻሉ፣ ገንዘብ እያላቸው ሌላ ሀገር ላይ ሄደው ዚና ላይ የወደቁ? ዚናን ደግሞ አላህ ስብሐነ ወተዓላ ወላ ተቅረቡ ዚና ነው ያለው። እንዳትሰሩ ሳይሆን እንዳትቀርቡት ነው ያለው። You see? ስለዚህ ዚና ውስጥ ከሚገባ በሸሪዓ ባዘዘው መልኩ ቢያገባ እኮ የተመረጠ ነው እና ተወዳጅ። አንተ ግን አንዱን እስቲ መጀመሪያ አግባና ከዛ ሁለት ሶስት የሚለው ላይ ትሄዳለህ ነው። እኔ እኮ ያንተ የሚገርመኝ እኮ አንዱን ሳታገባ መስና ወሱላሰ ወሩባ ትለኛለህ ሁሉ። መጀመሪያ አንዷን አግባት ወይስ ከወዲሁ አውቃ ትምጣ እያልክ ነው ይሄን መልእክት የምታስተላልፈው?
አንድም እሱ ነው።
Okay፣ ሰማችሁ? ሰምታ እኔ ጋ አሁን አሉ።
ጓደኛዬ ምን ተፈጠረ መሰለች? በቅርብ ጊዜ ጓደኛዬ ጋር እነዚህ ሁለት ልጆች አላቸው። እራት እየበሉ ምናምን፣ ያው እሱ ሁለተኛ ሚስት ማግባት ፈልጓል። ከዛ እንዲህ ምግብ አጎረሳትና እከሌ እኮ፣ ስም መጥራት ስላልፈለግኩ ነው፣ እና እከሌ እኮ አገባ፣ ሁለተኛ ሚስት አገባ እኮ አይገርምም አላት። አይኗን እያየ ማለት ነው። ከዛ ኦ ማሻአላህ፣ አላህ ነው የፈቀደለት እኮ፣ ታዲያ ምን ችግር አለው? መቼ አለችው። እሱ የፈለገው እችን point ነው። አሁን መቼ የሚለው ሳይሆን አላህ ነው የፈቀደለት እኮ ጥሩ አደረገ የሚለውን ነገር ነው የፈለገው። ከዛ በወሩ በራሱ መንገድ ከብዶት ያው በሰው አስነገረ ማለት ነው። ቤቱ በአንድ እግሩ ነው የቆመው። በአንድ እግሩ ነው የቆመው። እንዴ ለዛኛው አላህ ነው የፈቀደለት ብለሽ አሁን ደግሞ እንደዛ ትያለሽ እንዴ አለ። ከዛ በኋላ በስምምነት ተስማሙ ማለት ነው። እና ምን ልልሽ ፈልጌ ነው፣ honestly speaking እኔ እንደ መንሱር አላህ አንድ ሚስት ቢሰጠኝ ከአንድ ሚስት ጋር መኖር የምፈልገው። ነገር ግን አሁን ኢትዮጵያ ውስጥ ባለው ሁኔታ ወላሂ እውነቱን ለመናገር ብዙ ሴት እህቶቻችን ትዳር የላቸውም። እኔ recommend የማደርገው ሁለተኛ ማግባትን፣ ሁለተኛ ሆኖ ማግባት መሄድንም simple ነገር አድርጎ እንዲቆጥሩት። አሁንም ብዙ ሴቶች እንደ ከባድ ሸክም ነው የሚቆጥሩት። ሳያገቡ ዝም ብሎ መኖርን ነው የሚፈልጉት እንጂ ሁለተኛ ሆኖ ማግባትን ብዙም encourage ስለማያደርጉ ይህንን ነገር ለማስተማርም ሰውም እንዲያውቅ simple ነው። ለምንድን ነው እኔ ትዳር ሳይኖረኝ ከምኖር ሁለተኛ ሚስት አግብቼ ሁለተኛ ሁኜ ለምን አልሄድም ብላ ራሷን እንድታዘጋጅና ወደ ትዳር እንድትሄድ ስለምፈልግ ነው እንጂ እኔ ከአንድ ሚስት በላይ አላገባም።
Okay፣ አሁን እኔ አንድ ነገር ደግሞ ልንገርህ። አንተ ስለ ጓደኛ ነገርከኝ፣ እኔ ደግሞ የማውቀውን ነገር ልንገርህ። አንድ ሴት መጣች እኔ ጋር ደውላልኝ ማለት ነው። ባሏን በጣም ነው የምትወደው። የዱንያ ችግር የለባቸውም። አልሐምዱሊላህ ረብል ዓለሚን። ተጋብተው ወልደዋል፣ አላቸው፣ ልጅም አላቸው፣ እርዚቅም አላቸው። እሱ ያው እንግዲህ ወንድ ነው እና እንዳልከው ሸሪዓው ስለፈቀደ ሁለተኛ ሚስት ማግባት ፈለገ። Okay፣ እየሰማኝ ነው?
አዎ።
ሁለተኛ ሚስት ማግባት ፈቀደ፣ ፈለገ። ከዛ አማክሯት። እሷ ደግሞ በጣም ነው የምትወደው እሱ። Okay፣ ደወለችልኝ ልትጠይቀኝ ማለት ነው። ሸሪዓው መፍቀዱ
ሀሳቤ ሌላ ቦታ ሄዶ ነበር። Sorry።
Comment እያነበብኩ ስለሆነ እኮ ነው። አንተ comment ነው የምታነበው።
Please አሁን ንገሪኝ። አሁን አውሪ፣ ጀምሪ ከመጀመሪያው። እሺ።
እማቃት ልጅ ናት። የዱንያ ችግር የለባቸውም። አልሐምዱሊላህ ረብል ዓለሚን። ተጋብተው ተዋልደዋል። ወልዳለች። Okay፣ ተዋልደዋል፣ ልጅም አላቸው። እሱ ደግሞ ያው የወንድ ነገር ሁለተኛ ማግባት ፈለገ። Okay፣ በጣም ነው የሚዋደዱትም። Okay፣ እሷ ደግሞ በጣም ነው የምትወደው፣ ቅናት አለባት። Okay፣ ደወለችልኝ ለኔ፣ ሸሪዓው ፈቅዷል አለች። አሁን ቅድም ልልህ የፈለግኩትን አንተ point ኡን መያዝ አልፈለግም። ሸሪዓው ፈቅዶለታል እንዲያገባ፣ ይሄንን no አልለውም፣ አታግባ አልለውም አለች። እኔ ግን አለች እውነቱን ልናገር ያንን handle አርጌ መኖር አልችልም አለች።
እሷ ምንድን ነው handle ሀቅ መጠበቅ ያለበት ወንድየው
ነው። ልነግርህ እኮ አስጨርሰኝ። እወደዋለሁ አለች።
አታድርግ ብዬ አላስቆመውም አለች። Okay፣ ያንን ግን ካደረገ ቅናት ስላለብኝ ብዙ ክፉ ንግግሮች መናገር ጀምራል። I know myself አለች። እዛ ሄዶ ቆይቶ እኔ ጋር respect አደርጋለሁ፣ እቀበለዋለሁ። በሰላም እኔ እና እሱ ተለያይተን ሁለት የሚያግባ ሶስት የሚያግባ ይሄንን ባደርግ እኔ ወንጀለኛ እባላለሁ አለች። Okay።
አትወደውም፣ አትወደውም። ብትወደውማ ፍቺ አትፈልግም፣ ትፈቅድለታለች እንጂ።
አትወደውም።
አዎ፣ ብትወደው ሴት ልጅ እኔን ብትወደኝ ልጄን ወዳ ከኔ የተወለደው ልጅ ወዳ እኔን ወዳ ሁለተኛ ሚስት አገባህ ብላ ልትፈታኝ ከሄደች አትወደኝም ማለት ነው። That's it.
አያችሁ፣ አየህ፣ ይሄንን ነው ያልኩህ። አንተ አሁን ሴትን አስተሳሰቧን አውቃለሁ እያልክ ነው። አላህ ስብሓነሁ ወተዓላ ሲፈቅድ ካላረግሹ ብሎ ደግሞ ሴትን ልጅ አላስገደደም እያልኩ ነው ያለሁት። ለወንድ ልጅ ፈቅዷል። አዎ። ይቺ ልጅ ግን አቅሜ አይችልም፣ ይሄንን ነገር handle አርጌ መኖር አልችልም፣ አላስቆመውም፣ ማግባት መብቱ ነው አለች። እኔ ግን ከእሱ ጋር አብሬ መኖር አልችልም አለች። You see፣ ብትወደው ኖሮ ሳይሆን ባትወደው ነው እንዴ 8 ዓመት 9 ዓመት አብራ የኖረችው? ባትወደው ነው ከእሱ ልጆች የወለደችው? Okay፣ ብዙ ነገር አብረው ሰርተዋል። Okay፣ ስራችን ላይ እንገናኛለን፣ ይሄንን ግን አልችልም አለች። You see፣ እንደዚህ አይነትም ሴቶች አሉ ልልህ ፈልጌ ነው። ተረድተኸኛል አይደለም? Respect አድርገውም ራሳቸውም የሚድሩ ደግሞ አሉ። ለምን ባሌ ሌላ ቦታ ሄዶ ከሚፈልግ እማቃት አለች አንድ ልጅ ጥሩ ባህሪ አላት። እሷን ቢያገባ ልጅቷን ባህሪዋን ስለማ
የእሷን እህት ፈልግልኝ፣ የእሷን እህት ፈልግልኝ፣
እንደዛ አልችልም ካለች
የእሷን እህት ፈልግልኝ። እኔ ልንገርሽ፣ እኔ ሁለተኛ ሚስት የማግባት I don't have any plan። ነገር ግን ሚስቴ፣ የመጀመሪያ ሚስቴ ሁለተኛ ሚስት አግባ፣ እከለ ጥሩ ልጅ ነች፣ ወላሂ ጓደኛዬ ነች፣ አግባት ካለችኝ የመጀመሪያው ቀን ሀሳቧን እንዳትቀይር ያንኑ ቀን ነው ሽማግሌ የምልከው።
እሺ፣ አንድ ጥያቄ ልጠይቅህ። መውደድ ማለት ለአንተ ምንድን ነው? መውደድ ማለት ለአንተ ምንድን ነው?
መውደድ ማለት መውደድ ነው። በቃ
ቅድም ብትወደኝ ኖሮ ይሄን አታደርግም አልክ። መውደድ ማለት comment ተጽፎ ነው። መውደድ ማለት ማለት ነው።
መውደድ ለምሳሌ መውደድ ማለት እኔን የምትወደኝ ሚስቴ ሌላ ጥያቄ ሌላ ሴት በህይወታችን ላይ አመጣህ ብላ እፈታሃለሁ ብላ የምትጠይቀኝ ከሆነ እቺ ሴት trust me አትወደኝም። ብትወደኝማ እኔ የምወደውን ወዳ ነው መኖር ያለባት።
Excuse me፣ እንደዛማ ብላ decision አትወስድ።
አቅም የላቸውም ብዙዎቹ። ግን ልንገርሽ፣ የሚያመጡ አግባ ባሌ ሁለተኛ ሚስት ያስፈልግሃል የምትል ሴት ግን አለች። ወላሂ አያገባም ያ ሰው፣ መንገድ ከከፈተችለት አያደርገውም። Trust me። ግን ምንድነው ብዙ ጊዜ ይሄ ነገር ሲነሳ ብዙዎቻችን እንናደዳለን። I'm so sorry፣ በጣም ብዙ ሰው እየተናደደ ነው። በ personally የማውቃቸው ሰዎች በሌላ account እየሰማችሁኝ ነው። በጣም ይቅርታ። አጠገብሽ ካለ ባልሽ እባክሽን ኔትወርክ ጠፋ ብለሽ አጥፊው እባክሽን።
ይኸውልህ መንሱር፣ የመውደድ ወይ ትርጉሙን I don't know አንተ ጋር እንዴት እንደገባ የመውደድ ትርጉሙን ባላውቅም መውደድ ማለት የምወደውን ሁሉ ትወዳለች አይደለም። Naturally የሰው ልጆች አብረው ሲኖሩ የምትወደውን ሁሉ ወዳ አይደለም ሴት ልጅ ከአንተ ጋር የምትኖረው፣ balance አድርጋ ነው። ከአንተ ላይ የምትወደው ነገር አለ፣ የምትጠላው ነገር አለ። ብዛቱን ግን የምትይዘው የምትወደውን እየያዘች የምትጠላውን በምትወደው እየሸፈነች ነው የምትኖረው። አንተም ከሴት ጋር ስትኖር ሁሉ ነገሯን ወደህ አትኖርም። ይሄ life ላይ አንድ ጣራ ስር የሰው ልጅ ሲኖር ያለ reality ነው። Okay፣ መጀመሪያ ላይ ሁሉ ነገር sweet ነው የምታወሩት እኮ። መጀመሪያ ላይ ሁሉ ነገር እኮ ማሬ፣ ውዴ፣ honey ምናምን ነው። ባባ ማማም ብለዋል ደግሞ፣ ባባ ማማ፣ እኔ የባባና የማማ life real life ውስጥ ስትገባ መንሱር፣ ፍቅር እስከ ዘላለም የሚቆይ አይደለም። የለም። ይህንን እወቅ። ትዳር ውስጥ የሚያኗኑረው ምንድን እንደሆነ ታውቃለህ? እዝነት ነው። እሷ ለእሱ ታዝናለች። አብረው ከመኖር የተነሳ እሷ ለእሷ ያዝናል፣ እሱ ለእሷ ያዝናል። Okay፣ እና ደግሞ መከባበር ነው የሰው ልጅ የሚያኖረው እንጂ አንተ አሁን እኔ የምወደውን ሁሉ ባለቤቴ ትወዳለች no, she will not። አንተም ደግሞ እሷ የምትወደውን ሁሉ አትወድም። ቤት ውስጥ አንድ ጣራ ስር ግን ሲኖር ሁለት ባልና ሚስቶች የሚያኖራቸው እሷ ደካማ ጎን አላት፣ እሱ ደካማ ጎን አለው። ብዛቱን መልካም ጎኗን ይይዝና ደካማ ጎኗን በመልካሙ ይሸፍናል። አንተም እንደዛው ነው የምትኖረው እንጂ ብዙ ነገሮች አሉ እኮ መጀመሪያ ላይ ሲገቡ ታውቀዋለህ። ሁሉም የኔ ውድ የኔ ማር ነው።
ስታስነጥስም እንዴት ደስ ይላል ይላታል። ስታለቅሽ ምንባሽ ራሱ እኮ በቃ romantic ነው ይላታል። ከዛ በኋላ ግን ነገሩ ከሄደ በኋላ ተነሳባት ደግሞ መነፋረቋ ማለት ይጀምራል። Okay፣ አንድ ጣራ ስር ሲኖር everything የሚታይ ነው። ለዛ ነው حرث لكم ያለው አላህ ስብሐነሁ ወተዓላ። ምንድን ናቸው? ወንድ هن لباس لكم وأنتم لباس لهن ያለው፣ እነሱ ለእናንተ ልብስ ናቸው፣ እናንተ ለእነሱ ልብስ ናቸው ያለው ምንድን ነው? ዔብ አለህ፣ ዔብ አላት፣ እሷ ትሸፍናለች፣ ያንተን ነገር ውጭ አታወጣም፣ እሱም ደግሞ የእሷን ነገር ውጭ አያወጣም። This is fact። Life ውስጥ ስትገባ ያለ ነው።
እስያ እኛ as Muslim ስለ ሁለተኛ ሚስት በጣም encourage እያደረግን በጣም ጥሩ እንደሆነና advantage ኡን ነው መናገር ያለብን እንጂ ልንገርሽ፣ ይሄ ነው ይሄ ነው ካልን ነገሮቹ ጥሩ አይሆኑም። እውነቴን ነው የምነግርሽ። አሁን ብዙ ሰው እዚህ ጋር ወይኔ አሱዬ አንቺ እኮ የኔ ቆንጆ የኔ ምን አንቺ እኮ ሴቶች ናቸው ደግሞ 90% ኡ ሴቱ ነው። እዚህ
የሴትን ልጅ እኮ ባህሪ እኮ የማውቀው እኔ ሴቷ እኮ ነኝ። አንተ የምትናገረው ስለ ወንዶች ነው፣ እኔ ደግሞ ስለ ሴት ነው የምናገረው። ግን መንሱር፣ አንድም ቦታ ላይ እኮ አላህ ስብሐነሁ ወተዓላ ያዘዘው ማንም ሰው ሊከለክል አይችልም። ይህንን እወቅ። ግን ያንን ነገር balance አድርገው የሚኖሩበት መንሱር፣ ሴቶችን አንድ ሰው advice ሳረግ እኔ አሁን ዳዋይ ላይ ብዙ ጊዜ ላትኖር ትችላለህ። አግብተው የሚኖሩ አሉ ሁለት፣ okay፣ ሴቶች እህቶቼ አንድን ባል፣ okay፣ አንድ ባል ማለት ነው ሁለተኛ ሚስት ሆና ወይ ደግሞ በእሷ ላይ ሌላ አግብቶ የሚኖሩ አሉ። Okay፣ እነዚህ ሴቶች አንድ ምንድን ነው መሆን ያለባቸው? ታጋሽ ነው መሆን ያለባቸው እዛ ውስጥ ትዕግስት በጣም፣ ምክንያቱም እያንዳንዱ ነገር በትዕግስት ውስጥ ነው የሚገኘው። إنما يوفى الصابرون أجرهم بغير حساب ነው ያለው። ትዕግስት ከሌላት ግን አብራ እንደማትቆይ ነው የምነግርህ። Everything ያበሳጫታል። ደግሞ ይጀምራታል። በቃ እዛች ጋር ቆይቼ ስለመጣሁኝ አሁን ነገር ይዛ ነው የምጠብቀኝ እያለ ነው የሚገባው። እዛ ቆይቶ በሚመጣበት ጊዜ ፈንዲሻ ሆና መቼም ቡናዋን አቀራርባ ምግብ ጠረጴዛ ላይ አድርጋ every time ትጠብቋለች ብለህ አታስብ። Rare ናቸው እንደዛ የሚያደርጉት። ቤቱን እንዲወድ፣ ከዛችኛዋ ቤት የኔን ቤት በደንብ እንዲወድ ብለው የሚያደርጉ rare ናቸው። ገባህ ልልህ የፈለግኩት? Most ግን የሚናደዱ ስላሉ እሱም ደግሞ ሲሄድ እየፈራ መሄድ ይጀምራል ማለት ነው። አንድ reality discuss ስናደርግ reality መረሳት የለበትም። ይሄንን ግን ምንድን ነው፣ እዚህ ትዳር ውስጥ ያሉ ሴቶች ያንን አክብረው ገብተዋል። ለባሎቻቸው ማድረግ ያለባቸውን እያደረጉ احترام አድርገው በፍቅር መያዝ አለባቸው። ይሄ እኔ advice ኤ ነው። ገብቶሃል አይደለም? ምክንያቱም ትልልቅ ወንጀሎች ውስጥ ስለሚከታት፣ እሱን curse ባረገች ቁጥር፣ ለሱ ያላት ክብር በወረደ ቁጥር ሌሎች ወንጀል ውስጥ ነው እየገባች የምትሄደው። ገብቶሃል አይደለም? መጀመሪያውኑ እዛ ነገር ውስጥ ገብታለች። ከገባች ደግሞ ልጆች አሉ። ልጆች ከተወለዱ በኋላ ያንን የሚያፈርስ ነገር በየቀኑ ልታረግ አይገባም። እሱ ላይ ነው እያልኩ ያለሁት። ገባ? ምክንያቱም ወንድ ልጅ አላህ ስብሐነሁ ወተዓላ ክብር ሰጥቶታል። የሰጠውን ክብር ደግሞ ማንም ሊቀማ አይቻልም። ማንም መንሱር፣ decision ቤት ውስጥ ትመካከራለህ። Decision ኑ የሚተወው ለወንድ ልጅ ነው። ይሄ ሸሪዓ ያዘዘው ነው መንሱር። አሁን ላይ ሰለጠንን በማለት የውጩን act ያዝን በማለት ብዙ ድንበር ያለፉ ነገሮች እያየን ያለ ነው። እውነታ ነው የምነግርህ መንሱር። እንደ ሸሪዓና ግን እንደ አላህ ስብሐነሁ ወተዓላ ባስቀመጠልን መልኩ ባልና ሚስት ይመካከራሉ። ውሳኔ ግን የሚተወው ለወንድ ልጅ ነው። እሷ ሀሳቧን ታቀርባለች፣ ያለውን ነገር ታቀርባለች። አሁን ግን ነገሩ ተገለባብጦ ነው ያለው። ምክንያቱም እንዲህ ብሎሻል፣ እንዲህ በይው፣ እንዲህ አድርጎሻል፣ እንዲህ አርጊው፣ እንደዛ አይደለም። እንዲህ አርጊው የሚባል ነገር የለም። ትዳርን እኮ የሚያኖረው እኮ ትዕግስት ነው። የማይታለፉ ነገሮች አሉ፣ የሚታለፉ ነገሮች አሉ። Most ነገሮች እንደውም መታለፍ ነው ያለባቸው ትዳር ውስጥ፣ ገባ? ስለዚህ አላህ ስብሐነ ወተዓላ መጀመሪያ አንዱን ይስጥህና ያልከው ሁለተኛውና ሶስተኛው ለአንተ ኸይርና የጀነት መግቢያ ከሆነ ይጨምርልህ፣ ኸይር ካልሆነ ደግሞ በአንዱ ይበቃሃል ነው የሚባለው።
ኢንሻአላህ ከሁለትም በላይ አላህ እንድናገባ አድርጎን ጀነትም ደግሞ እንድንገባ አድርጎን የምትመጣዋም ደግሞ አግባ፣ ሁለተኛ ሚስት ብታገባ እኔ ቅር አይለኝም፣ እንዲያውም በጣም መልካም የሆነች እህት ያለች የምትል ሴት አላህ ያምጣልን። ወላሂ ብዙ ሰው topic ቀይር እያለ ነው። ይሄ ነገር የደበራቸው ብዙ ሰዎች አሉ። እርግጠኛ ነኝ ባለትዳሮች ናቸው። አላህ አሲያ ልንገርሽ፣ ትዳር
ስማ፣ እኔን ምን እንደሚል ታውቃለህ? መንሱር ተናደደብሽ።
መናደድ ሳይሆን ምንድን ነው፣ ያው እውነቱን ለመናገር ያው እንደ ሰውኛ እንትን ይልሻል፣ አውቃለሁ፣ feel አደርጋለሁ። ያለ ሰው ሰው ነሽ። እንደዚህ አይነት ነገር አላህም ቢፈቅድም እንትን ማለቱ ይከብድሻል እንደ ሰው። ይሄን topic ከወንድ ጋር ነው ማውራት የነበረብኝ እንጂ ከአንቺ ጋር አልነበረም።
እኔ ምን ይለኛል? እኔ